ሰላም ጓደኛዬ፣ ምን ሆነሽ ነው ዛሬ ደግሞ ክፍት ብሎሻል?
ሰላም የኔ ቆንጆ፣ እንኳን አደረሰሽ። እኔ እንዴት አይከፋኝ ብለሽ ጓደኛዬ፣ በዓልን በሰው ሀገር ስንት ዓመት ሙሉ እንዲህ እኛም አልሄድ ጊዜው እየሮጠ የእኛም ደግሞ እድሜያችን እያለቀ ከቤተሰቦቻችን ጋር ሳንገናኝ በዓልን በሰው ሀገር አይከብድም?
አይዞሽ ጓደኛዬ፣ አትከፊ። ከአንቺ በባሰ ሁኔታ ውስጥ ያለ ሰዎች አሉ። ምክንያቱም እነሱን አስቢ። ጤና አለሽ፣ ትሰሪያለሽ፣ ቆመሽ ነው ያለሽ። ስለዚህ ተመስገን በይ፣ እሺ፣ ፈጣሪሽን አመስግኝ። ከአንቺ በባሰ ሁኔታ ውስጥ ያሉት ሰዎች ማሰብ ይኖርብሻል። ይገባኛል አንቺ ያለሽበት ሁኔታ ማለት ነው። ሁላችንንም ደልቶን ተመችቶን አይደለም እኮ ስንኖር፣ በጣም ብዙ ነገሮች ይዘን ነው የምንኖር። ስለዚህ ቤተሰቦቻችን ጋር ሀገራችን ሆነን ብናከብር ሁላችንንም ደስ ይለናል። ግን አልሆነ። እስካልሆነ ደግሞ ድረስ ባለሽበት ተመስገን ስትይ የተሻለ ቀን የሚመጣው። ስለዚህ አትዘኝ ብዙ ጓደኛ፣ አትዘኝ ብዙ ልንገርሽ።
ትክክል ነሽ። እችን ቀን ያላየ ስንት ብዙ ሰው አለ። እሱማ ልክ ነሽ። ግን ያው በዓል በመጣ ቁጥር ማዘንሽ አይቀርም፣ መከፋትሽ አይቀርም በሰው ሀገር ማለት ነው። እዛ ስታስታውሺ ሁሉም ነገር ትዝ ሲልሽ ያው ይከፋሻል። እምቢ ብሎ ማለት ነው ይከፋል።
ዛሬ እኛ ቆመን የምንሰራው ስራ እንኳን ለመስራት ያልቻሉ በጣም ብዙ ሰዎች አሉ። በየአልጋ ላይ የተኙት፣ በየበረሃ ላይ የቀሩት በጣም ብዙ ሰዎች አሉ። ስለዚህ ፈጣሪሽን አመስግነሽ ያለሽበት ሁኔታ ተመስገን ብለሽ መቀበል ይኖርብሻል። ይሄንን ነው የምመክርሽ። ብዙ አትዘኝ። አሁን ልብስ ለብሶ እያማረበት የለበሰ ሁሉ እኮ ደስተኛ ሆኖ አይደለም፣ ደስተኛ ሆኗል እሱ አይደለም እኮ ደስተኛ የሚያደርግሽ እኮ ከውስጥሽ ያለው ነገር ነው እንጂ ያለሽ ነገር ደስተኛ አያደርግሽም። ያለሽ ነገር ደስተኛ የሚያደርግሽ ከሆነ ያለሽ ነገር ያለቀብሽ ቀን ደስታሽ ይሄዳል ከዛ ነገር ጋር ማለት። ስለዚህ ደስታሽ ከራስሽ ጋር ሁሉ ጊዜ መሆን ያለበት። እኔ የምመክርሽ ይሄንን ነው እህቴ።
አይ የሰው ሀገር መቼ ይደላል ብለሽ ነው? የሰው ሀገር ወይ አይሞላ ወይ አይደላ አይለውጥሽ፣ ሀብታም አትሁኚ። ግን ከቤተሰብ እርቀት እስከ መቼ?
ጓደኛ እንደዛ ብለሽ አታስቢ በፍጹም። እንዴ ገንዘብ ያለው እኮ ሰው በገንዘቡ የሚደሰት ከሆነ፣ ገንዘብ ስላለው ሀብት ስላለው የሚደሰት ከሆነ፣ ገንዘብ የሌለው ቀን ወይም ደግሞ ያ ሀብቱ የጠፋ ቀን ደስታው አብሮ ይጠፋል።
ውስጥሽ ደስታ ከሌለው ደስተኛ አትሆኚም። እሱ
ማለት ነው። ገብቶሻል አይደለም? ደስታ በገንዘብ በሀብት አይደለም የሚመጣ፣ በአለባበስም አይደለም። ገንዘብ ስላለሽ አይደለም ደስተኛ የምትሆኚ። ደስታ ከውስጥሽ ነው የሚመነጭ። አንቺ ነሽ ራስሽን ደስተኛ ለማድረግ መሞከር ያለብሽ። ማንኛውም ትንሽዬ ነገር ያለችሽን ነገር ይዘሽ ደስተኛ ስትሆኚ ሁሉ ነገር ይስተካከላል፣ ወይም ደግሞ ያቀድሽበት ያሰብሽበት መድረስ ትችያለሽ። ደስተኛ ካልሆንሽ ግን እየደበረሽ እያዘንሽ ግን አንዳንድ ነገሮችን ለማድረግ ብትሞክሪ ምንም ነገር አይሳካልሽም። የሚሳካ ነገር ራሱ ውስጥሽን ምን እያልሽ ነው የምትሄጂው? እየደበረሽ ስለምትሄጂ ያን ነገር ለማሳካት አትችይም። ስለዚህ ደስተኛ መሆን አለብሽ።
እሺ የኔ ቆንጆ፣
በህይወትሽ ስትኖሪ ደስተኛ መሆን አለብሽ። በዓልም መጣ በዓልም አልመጣ በምንም ሰዓት ሁል ጊዜም ደስተኛ ከሆንሽ ሁሉን ነገር የማግኘት እድል አለሽ። በሮች ሁላ ክፍት ይሆናሉ ደስተኛ ስትሆኚ። ስለዚህ ምን ጊዜም ደስተኛ መሆን አስፈላጊ ነው። በበዓል መከፋት፣ ቤተሰብን ማስታወስ ይኖራል። ግን ቢሆንም ሸፍነሽው ነው የምታልፊ። ሁላችንንም ቤተሰቦቻችን እናስታውሳለን። ትናንትና ከቤተሰቦቻችን ጋር ሆነን ያሳለፍነውን ነገር ሁላችንም እናስታውሳለን። ዛሬም በቤተሰቦቻችንም በሀገራችንም ወይም ከቤተሰቦቻችን ጋር ሆነን ብናሳልፍ በጣም ደስ ይለን ነበር። ግን አልሆነም። እስካልሆነ ድረስ ደግሞ ባለሽበት ተመስገን ነው መባል ያለበት። እኔ እንደዛ ነው የማምነው። ጓደኛ የምመክርሽ እንደዛ ነው። ስለዚህ አትዘኝ። የሚበሉ ያጡት ዛሬ ሰማይ ድፍን ብሎባቸው ጭልም ብሎባቸው ምንም ተስፋ የሌላቸው ሰዎች አሉ። አንቺ ቢያንስ ቢያንስ በዓልን በቤተሰቦች ጋር ያላከበርሽ ትሰሪያለሽ፣ ትወጫለሽ፣ ትገቢያለሽ፣ ትበያለሽ፣ ትጠጫለሽ፣ ጤና አለሽ፣ ትተኛለሽ፣ ትነሻለሽ። ስለዚህ ተመስገን ነው ማለት ያለብሽ። ፈጣሪሽን ማመስገን አለብሽ። እኔ ይሄንን ነው የምመክርሽ። ስለዚህ አትከፊ ነው የምልሽ። ይሄ ነው ምክሬ። እሺ ጓደኛ።
ጓደኛ እያለሽ ታዲያ እንዴት ይከፋኝ? እሺ የኔ ቆንጆ በጣም አመሰግናለሁ። የኔ ማር በጣም ነው የማመሰግነው ስለመከርሽ።
እኔ ያለኝ ምክሬ ይሄ ነው።
በአመት በዓል ሲመጣ ድብር ያደርገኛል። አይገርም? ግን እኮ ምንም ያጣሁት ነገር የለኝም።
ሌላ ደግሞ አንቺም የራስሽ ሀሳብ የሆነ ይኖርሻል እና የራስሽን ሀሳብ እስቲ ተናገሪ። ምክንያቱም ያልተናገረ ሰው ያው እንግዲህ ችግሩን መረዳት ስለማንችል በበዓል ላይ ብቻ መሰረት ያደረገ ነው መከፋትሽ ወይስ ሌላ ነገር ካለ ተናገሪና ያው ያንቺንም ላድምጥና እንወያይበታለን ማለት ነው።
እኔ እዚህ ጋር ሀሳቤን የሚጨምረው ምን መሰለሽ፣ አንደኛ አረብ ሀገር በጣም ብዙ አመት እንቆያለን። 10 አመት ለራሱ የሚቆዩ ልጆች አሉ። ችንን የምናስታውሰው አንዳንድ ጊዜ በዓል በመጣ ቁጥር ነው። ያኔ ተውት አድርገሽው ካልሄድሽ ምንም አረብ ሀገር አይለቅም። በዛ ላይ ደግሞ ኑሮ አይሞላም። በእውነተኛ እንለፋለን እንጂ ባልነው አይሆንም። ስለዚህ ስራ ስራ አድርገን ያለንን ይዘን እንዴ እኛ በሀገራችን ላይ ብንሰራ እኮ እንለወጣለን። በሀገራችን ላይ አረብ ሀገር የምንሰራው ሀገራችን ላይ ሄደን ብንሰራ እንለወጣለን።
በተረፈ መልካም አዲስ ዓመት በድጋሜ እያልኩኝ ስለተመለከታችሁኝ ከልብ አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ። ሁላችሁም ደስተኛ ሆኑ። ባላችሁበት እሺ፣ ባላችሁ ነገር ደስተኛ ሆኑ። አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የአንድነትና የመስማማት ልዩነታችንን የሚርቅበት አንድነታችንን ወደ አንድ የሚመጣበት ይሁን። ሁላችሁንም አመሰግናችኋለሁ።